ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናቸው የሀገሬ ልጆች? ከኔ ጋር ሁሉ ሰላም ነው ወላሂ አልሐምዱሊላህ። ከእናንተም ጋር ሰላም እንደምትሆኑ ተስፋ አደርጋለሁ። እሺ ጓደኞቼ፣ ዛሬም በድጋሚ በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት በኢትዮጵያ አዋጭ የስራ ዘርፍ part 2 ምን ይመስላል የሚለውን ነው ይዤላችሁ የመጣሁት። ቪዲዮን አይታችሁት ከተመቻችሁ like፣ share ማድረጋችሁን አትርሱ። ለሲትራ ሚዲያ አዲስ የሆናችሁ እንኳን ወደ ቻናሌ በሰላም መጣችሁ፣ ነባሮቹ እንኳን በሰላም ተገናኘን እያልኩኝ ዛሬ ይዤላችሁ የመጣሁትን ቪዲዮ እንደሚከተለው አቀርብላችኋለሁ። አብራችሁኝ ነው። እሺ ጓደኞቼ፣ ለዛሬ ይዤላችሁ የመጣሁት part 2 አዋጭ የስራ ዘርፍ በኢትዮጵያ ቦታ መሸጥ መለወጥ ቢዝነስ ላይ ያተኮረ ይሆናል። መጀመሪያ ላይ ህጋዊ ቦታ ገዝታችሁ መሸጥ መለወጥ ለምትችሉ አቅሙ ላላችሁ ልጆች የምችለውን ያክል ማብራሪያ ሰጣችኋለሁ። ምን ያክል ምን አይነት ቦታ ገዝታችሁ ብትሸጡና ብትለውጡ ትርፋማ ይበልጥ እንደምትሆኑ ማለት ነው። እና ያው ታውቃላችሁ እኔም ቦታ በዚህ ስራ ላይ ስላለሁኝ እርግጠኛ የሆነ ትክክለኛ መረጃ ነው የምሰጣችሁ። ምን አይነት ቦታ ብትገዙ በጣም ትርፋማ ትሆናላችሁ፣ ውጤታማ ትሆናላችሁ የሚለውን ነው። መጀመሪያ ላይ ህጋዊ ቦታ ገዝታችሁ መሸጥ መለወጥ አቅሙ ላላችሁ ልጆች ማብራሪያ የምሰጣችሁ። እና አሁን ቀጥታ ወደ ቪዲዮ እንሄዳለን። አብራችሁን እስከ መጨረሻው ተከታተሉኝ። ትርፋማ ትሆኑበታላችሁ፣ ትጠቀሙበታላችሁ ይሄንን ቪዲዮ ማለት ነው። እና መጀመሪያ ላይ ህጋዊ ቦታ አቅሙ መግዛት ላላችሁ ልጆች ባዶ ቦታ ገዝታችሁ ሸጣችሁ ሰርታችሁ ብትሸጡ ይበልጥ ትርፋማ ትሆናላችሁ። ማለት አንድ ህጋዊ ካርታና ፕላን ያለው 150 ካሬ ቦታ እንደ ቦታው አቀማመጥ ቢያንስ እስከ አማካይ እስከ 1 ሚሊዮን 200 ሺህ ትገዙታላችሁ። አንድ ብሎኬት ቤት አማካይ 700 እስከ 1 ሚሊዮን ይወስድባችኋል ለመስራት ማለት ነው። ቦታውን ለምሳሌ ያክል 1 ሚሊዮን 100,000 ባዶ ቦታውን ስም ማዞሪያ ያክል ዝም ብሎ ቤት ያለው ብትገዙት 150 ካሬ ሜትር ማለት ነው። አንድ ብሎኬት ቤት 700 ሺህ ወይም 800 ሺህ ቢጨርስባችሁ ቦታውን 1 ሚሊዮን 200 ሺህ ገዛችሁት፣ ቤቱን በ800 ሺህ ሰራችሁት ማለት ነው። በአጠቃላይ ቦታው 2 ሚሊዮን ጨረሰ ማለት ነው እስከ ቤቱ። በነገራችን ላይ የሚመክራችሁ ባዶ ቦታውን ለስም ማዞሪያ ያክል ያለው ቤት ገዝታችሁ ህጋዊ ቦታ አቅሙ ገዝታችሁ መሸጥ መለወጥ አቅሙ ላላችሁ ልጆች ሰርታችሁ ብትሸጡ ይበልጥ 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 ትርፋማ ነው የምትሆኑት ማለት ነው። እና አሁን በአሁን ሰዓት ላይ በወሎ ክልል እየተሸጠ ያለው፣ ኮምቦልቻ ላይ እየተሸጠ ያለው አንድ ብሎኬት ቤት 150 ካሬ ሜትር ላይ ያረፈ ህጋዊ ካርታና ፕላን ያለው መኖሪያ ቤት እንደነገርኳችሁ ከ2.5 ሚሊዮን በላይ ነው እየተሸጠ ያለው ማለት ነው። አልተሸጠም ተብሎ 2.5 ነው እየተገበያየ ያለው። እንደነገርኳችሁ 150 ካሬ ሜትር ባዶ ቦታ ስም ማዞሪያ ነገር ያለው 1 ሚሊዮን 200 ሺህ ብትገዙት ቤቱን በ800 ሺህ ብትሰሩት በአጠቃላይ ወጪ 2 ሚሊዮን ጨረሰባችሁ ማለት ነው። 2 ወር ወይም 3 ወር ሳትቆዩ 2.5 አይናችሁን አታሹም ስትሸጡት። 2.5 ሚሊዮን አይናችሁን ሳታሹ ትሸጡታላችሁ። አሁን ሰዓት ላይ ብሎኬት ቤቶች 150 ካሬ ሜትር ላይ እየሰፈረ ያለ ከ2.5 በላይ ነው እየተሸጠ ያለው ማለት ነው። እና ቦታ ገዝታችሁ ብትሰሩ፣ ህጋዊ ቦታ ገዝታችሁ መሸጥ መለወጥ አቅሙ ያላችሁ ይበልጥ ትርፋማ ትሆናላችሁ። 2 ወር 3 ወር ባልሞላ ውስጥ ከ400 ሺህ እስከ 500 ሺህ ከዛ በላይ የሆነ ትርፍ ታገኙበታላችሁ ማለት ነው። አይ መስራት ሰው የለኝም የሚሰራልኝ ቆሞ ወይም ከሀገር ውጭ ሆናችሁ ቆሞ የሚያሰራልኝ የራሴ የምለው ሰው የለኝም እንደራሴ ሆኖ የሚያሰራልኝ ለምትሉ ደግሞ ህጋዊ የሆነ ባዶ ቦታም ሆነ ለስም ማዞሪያ ያክል ገዝታችሁ ሳትሰሩበት ዝም ብላችሁ አስቀምጣችሁት 4 ወር 5 ወርም 6 ወርም አቆይታችሁት ብትሸጡት ይበልጥ ትርፋማ ነው የምትሆኑት። እናንተም እርግጥ ሰርታችሁ ከምትሸጡት የበለጠ ትርፍ ባይኖረውም ይሄኛው አጣችሁለት ቢባል በቢያንስ በወር 30 ሺህ ሲያተርፋችሁ አይቀር። ምሳሌ አንድ ስም ማዞሪያ ያለው ባዶ ቦታ የገዛችሁት ቦታ 1.5 ወይም ደግሞ 1.2 1.3 ብትገዙት እንደ ቦታው አንድ ቤት ሁኔታ ቢያንስ 4 ወር 5 ወር አቆይታችሁ ብትሸጡት በወር ቢያንስ 30 ሺህ፣ 5 ወር አቆይታችሁ ብትሸጡት 150 ሺህ፣ 200 ሺህ ሳታተርፉት አትቀሩም። እንደዛ አትርፋችሁ ትሸጡታላችሁ ማለት ነው። ህጋዊ ገዝታችሁ ለመስራት ያቅማላችሁ። መጀመሪያ ላይ የሚመክራችሁ ነገር ቢኖር ባዶ ቦታውን ገዝታችሁ ሰርታችሁ ብትሸጡ ይበልጥ ትርፋማ ትሆናላችሁ። ሰው የለንም ወይም ጊዜ የለንም ቆሞ ማሰራት አንችልም ለምትሉ ደግሞ ስም ማዞሪያ ያክል ያለውን ወይም ደግሞ L shape ቤት የተሰራ የብሎኬት ሆነ የእንጨት ያለውን ገዝታችሁ እንደው ብትሸጡት 4 ወር 5 ወር ቆይታችሁ አላተረፈንም ብትሉ በወር ቢያንስ ሌላው ቢቀር 30 ሺህ ገቢ ሳያስገባላችሁ አይቀርም። 5 ወር ብታቆዩት 150 ሺህ፣ 6 ወር ብታቆዩት ከ180 ሺህ እያለ ማለት ከዚያ በላይ ሳያተርፋችሁ አይቀርም ዝቅተኛ ተብሎ ማለት ነው። እና ብር ባንክ አታስቀምጡ ብዬ መክራችኋለሁ። አቅሙ ላላችሁ ልጆች እየገዛችሁ ብትሰሩ ህጋዊ ቦታ መግዛት አቅሙ ላላችሁ፣ ህጋዊ ቦታ ደግሞ መግዛት አቅሙ ለሌላችሁ 200 ሺህ 300 ሺህ የሚሆን 400 ሺህ ያላችሁ ልጆች ከሆናችሁ ደግሞ እናንተም ህጋዊ ቦታ ህገወጥ የሆኑ ቦታዎችን ወይም የደብተር ግብር የሚከፈልበት የቡክ ደብተር ያሉት ቦታዎችን ገዝታችሁ ብትሸጡ ብትለውጡ ትርፋማ ትሆናላችሁ ማለት ነው።
ምሳሌ አንድ የካርታን ፕላን የሌለው ህገወጥ የሆነ ቦታ ገዝታችሁ በ300 ሺህ 6 ወር አቆይታችሁ ብትሸጡት፣ በ300 ሺህ ገዝታችሁ 6 ወር አቆይታችሁ ብትሸጡት 450 ሺህ፣ ሌላው ቢቀር 400 ሺህ ይሸጥላችኋል። አነሰ ቢባል በወር 20 ሺህ ሳያወጣ ትርፍ ሳያስገኛችሁ አይቀርም ማለት ነው። አንድ ህገ ወጥ ቦታ 300 ሺህ ብትገዙት አላወጣም በቃ አላገኘሁለትም ካላችሁ በወር 20 ሺህ ብር ትርፍ ታገኙታላችሁ። ብትሸጡት 3 ወር 4 ወር ቆይታችሁ ብትሸጡት በወር 20 ሺህ፣ 5 ወር ቆይታችሁ ብትሸጡት 100 ሺህ፣ እንደዚህ አይነት ትርፍ ሳታገኙለት አትቀሩ ማለት ነው። ይህንን ደግሞ ለማረጋገጥ ትክክለኛ መረጃ የመሆኑን ደግሞ እኔው ራሴ በቪዲዮ part 3 ላይ የራሴን ራሴ ገዝቼ፣ መቼ ገዝቼው፣ ስንት ምን ያክል ብር ገዝቼው፣ መቼ ወቅት ገዝቼው፣ አሁን ምን ያክል ዋጋ እንደሰጡኝ ራሴ የገዛሁት ቦታ አለ። ያንን ደግሞ በቪዲዮ አስገብቼ አሳያችኋለሁ። ምን ያክል እርግጠኛ እንደምትሆኑ በቪዲዮ ላይ አሳያችኋለሁ። በተግባር እኔም የሰራሁበት ስላለ ማለት ነው። አቅሙ ላላችሁ ህጋዊ ቦታ ገዝታችሁ ብትሰሩ፣ አቅሙ ላላችሁ ደግሞ ህገ ወጥ ገዝታችሁ ብር ከምታስቀምጡ፣ ምሳሌ 200 ሺህ ላይ ባንክ ይቀመጥ፣ 300 ሺህ ላይ ባንክ ይቀመጥ ይጠራቀም ከምትሉ፣ እናንተም እየሰራችሁ በምትሰሩበት ሌላ ስራችሁን ብሩን ደግሞ ገዝታችሁ ብታስቀምጡበት ትርፍ እያተረፈላችሁ ነው የሚሉት። አላስገባም ካለ በወር 20 ሺህ 30 ሺህ ያስገባላችኋል። አንድ ቦታ ነው ምንም ምንም በቃ አላተረፈኝም ካላችሁ ማለት ነው። እና ብር ባንክ አታስቀምጡ። ባላችሁ ብር የሚመጥናችሁን ቦታ ፈልጋችሁ ቀንጠብ አድርጋችሁ ብታስቀምጡ የሚቀንስ ነገር አይደለም። መሬት ላይ ያለ ነገር እየጨመረ የሚሄድ ነገር ነው እንጂ ማለት ነው። እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። በቀጣይ እንደነገርኳችሁ ራሴ ገዝቼ ምን ያክል ብር ገዝቼው፣ መቼ ገዝቼው፣ አሁን ስንት እንደተሰጡኝ፣ ምን ያክል ትርፍ እንዳተረፈኝ ራሴ የገዛሁትን ቦታ በ part 3 ያቀርብላችኋለሁ፣ ይበልጥ እርግጠኛ እንድትሆኑ ማለት ነው። እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ቪዲዮ ከተመቻችሁ like፣ share አድርጉት። ለሲትራ ሚዲያ አዲስ የሆናችሁ subscribe፣ like፣ comment፣ share እንድታደርጉ በአክብሮት እጠይቃለሁ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በምችለው አቅም ለመመለስ ዝግጁ ነኝ። በድጋሚ በሌላ ቪዲዮ እስከምንገናኝ bye።